ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይና ኮሚኒኬሽንና ኮንስትራክሽን ኩባንያ ሊቀመንበር ዋንግ ቶንግዙን ጋር ተወያዩ። በውይይታቸውም ኩባንያው የበለጠ ትኩረትና ኢንቨስት ሊያደርግባቸው የሚችሉ እምቅ ሀብቶችን በተመለከተ መምከራቸው ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ የዝቅተኛ ወጪ መኖሪያ ቤቶች ግንባታ የዚህ ዓመት ስራ በአዲስ አበባ አዋሬ አካባቢ በዛሬው ዕለት መጀመሩን ገለጹ። ምቹ የመኖሪያና አረንጓዴ አካባቢን የሚያካትተው ግንባታ በመጪው መስከረም ወር እንደሚጠናቀቅም ገልጸዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በምግብና ስርዓተ ምግብ፣ በሰቆጣ ቃል ኪዳንና በጤና መድን አፈጻጸም ላይ ከሚመለከታቸው የስራ ኃላፊዎች ጋር ተወያዩ። የሳውዲ አረቢያ ባለሀብቶች በኢትዮጵያ እያደረጉት ያለውን የኢንቨስትመንትና ንግድ ተሳትፎ አጠናክረው እንዲቀጥሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ገለጹ። ሚኒስትሩ ከሳውዲ የንግድ ምክር ቤት ሰብሳቢ ጋር ተወያይተዋል። ከ27,000 በላይ ኢትዮጵያውያን ፍልሰተኞች ከሳውዲ አረቢያ ወደ ሀገር ቤት መመለስ መቻሉን የውጭ ጉዳይ ሚኒስቴር አስታወቀ።